ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉት ካለ እንደተለመደው comment section ላይ ማስቀመጥ ትችላላችሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ። አሁን ወደ ህልም ፍቺዎች ወስዳችኋለሁ። እንድትከታተሉኝ ጋብዛችኋለሁ። እሺ፣ የሩስ አባተ፣ ሰላም እህቴ መቅዲ፣ ሰላም። ጓደኛዬና እኔ አብረን ነው አረብ ሀገር እናትና ልጅ ቤት የምንሰራው። እሷና እኔ ቤት አጽድተን ስናበቃ ያጠብነው ምንጣፍ ሙሉ ለሙሉ ስታጥበው በሳሙና አየኋት። ንጹህ ነው፣ ለምን አጠብሽው ብዬ ስላት ታኮርፈኛለች። አላናገረችኝም። ምንድነው እህቴ? እሺ፣ ምንጣፍ ማጠብ ያው ትንሽ ናት የተባለች ደካማ ጎን ወደ ትልቅ መመሰቃቀል ህይወትን ልታመራ እንደምትችል የሚያመላክት ነው። ስለዚህ ጸሎት ያስፈልጋል። ወደ ትልቅ ችግር እንዳያመራ ያው ማስጠንቀቂያም ደውልም ነው። ስለዚህ ጸሎት ማድረግ እንደሚያስፈልግ ነው። አንቺ ሁለታችሁም ምንጣፍ አጥበን ከዛ ድጋሚ እሷን ማጠበች ነው ያልሽኝ እና ያው ምንጣፍ ማጠብ ያው ሁላችንም ደካማ ጎን ሊኖረን ይችላል እና ያቺ ደካማ ጎናችን ትንሽ ናት በማለትና በመናቅ ወደ ከፋ ችግር ሊያመራ ስለሚችል ያው ጸሎት በጣም ያስፈልጋል። ጸሎት ማድረግ ያስፈልግሻል ማለት ነው። ተመስገን ተመስገን። ሰላም መቅድዬ፣ እንዴት ነሽ? እግዚአብሔር ይመስገን። እባክሽ ህልሜን ፍችልኝ። አንድ ጓደኛዬ ወንድ ዶሮ ስትገዛ አየሁ። እኔም ሴት እገዛለሁ እያልኩኝ ነበረ። ከሌላ ጓደኛዬ ደግሞ መንገድ እየሄድን የምናውቃቸው ወንዶች ተቀምጦ ነበር። ከዛ እኔ ሰላም ብዬ አለፍኩ፣ እሷ ዝም ብላ አለፈች። ከዛ ተለያየን። እኔ አገር ቤት የማውቀው ገደል በዛ ወረድኩኝ። አንድ ቀን ደግሞ መንገድ ኪስ ጫማ ይዤ እየሄድኩኝ ከዛ ጫማ የድሮ ፍቅረኛዬ ወሰደ። ከዛ እኔ በጣም ተናደድኩ። ስለ ጫማ ፈተሻል አይቻለሁ፣ ግን ከዛ ጫማ መውሰዱ ምንድን ነው መቅድዬ? እሺ፣ ዶሮ የሚያመላክተው ፍቅርን፣ ፍትህን፣ ፍርድን ነው የሚያመላክተው። መንገዱም የህይወት ጉዞ ነው። የምናውቃቸው ወንዶች ተቀምጠው ነበረ። ያው በህይወት መንገድሽ ውስጥ የሚያልፉ ሰዎችን ነው የሚያመላክትሽ። ገደል መውረድሽ ፈተናን ነው የሚያመላክተው። ጸሎት ያስፈልጋል። ገደሉ ያው ፈተናን ነው የሚያመላክተው። የድሮ ፍቅረኛዬ ጫማ የያዝኩትን ጫማ ወሰደብኝ ነው አይደል? ጫማ የፍቅር አጋር ጓደኛ ይሆናል እና በማታውቂ ሁኔታ ለፍቅር ወይም ደግሞ ለትዳር ያሰብሽውን ሰው ካለ ያው እሱ መጠንቀቅ እንዳለብሽ፣ ያው የድሮሽ ፍቅረኛሽ ያው ይህን ላይፈልግ ስለሚችል ያንን ነው የሚያመላክተው። መውሰዱ ጥሩ አይደለም እና መጠንቀቅ እንዳለብሽ የሚያመላክትሽ ነው። ያንቺን የሆነን ነገር እንዳይወሰድ ተጠንቅቄ ጸሎት ማድረግ ይኖርብሻል። እሺ፣ ኤስ ነኝ ነው ያልሽኝ። እሺ መቅዲ እንዴት ነሽ? እግዚአብሔር ይመስገን። በህልሜ ከባለቤቴ ጋር ተለያይተናል በቅርቡ እና በህልሜ ካፌ ውስጥ ከረሜላ አውጥቶ ይሰጠኛል። ይቅርታ አረክልኝ ስለው መልስ አይመልስልኝም። እንደገና ደግሞ ሶስት ሎሚ፣ ሶስት ብርቱካን ታቅፌ ጸጉሬን አበጥሬ አየው። እባክሽ ፍችልኝ። እሺ፣ ከረሜላ ከመጠን ያለፈ ጭንቀት ውስጥ መሆንሽን የሚያመላክት ነው። ያው በዛ ምክንያት ማለት ነው። ያው ባለቤትሽ ነው የሰጠሽ እና በዛ ምክንያት ጭንቀት ውስጥ እንዳለሽ የሚያመላክት ነው። እና ያው ራስሽን ማዝናናት እንደምትፈልጊ የሚያመላክትሽ ነው። እና ጸጉርሽን መበጠሩ ጸጋ ነው። ጸጉር ሎሚው ደግሞ በአጋጣሚ ምክንያት ያው አለመግባባት ውስጥ እንደገባችሁ የሚያመላክት ነው፣ ከትዳር አጋርሽ ጋር ማለት ነው። እና ያንን ነው የሚያመላክተው። ብርቱካኑም ልጅን ነው የሚያመላክተው እና ያው ያን አለመግባባት ያው እንደ ተፈጠረ በህይወትሽ ላይ ነው የሚያመላክትሽ። ሎሚውን በተጨማሪና ጸሎት ማድረግ ያስፈልጋል። ደግሞ በተጨማሪ ያው በ positive ደግሞ ስናየው ሎሚ ወሊድንም ያመለክታል። ስኬትን፣ ገንዘብ ማግኘትንም ያመላክታል። እና ያው ያለሽበትን ሁኔታ አመዛዝንሽ ከሁለት አንዱ ነው እንትኑ የሚያመላክተው እና ያኛው በ negative ነው፣ ይሄኛው በ positive ደግሞ ይሄኛው ነው ያመላክታል። ያው ብርቱካን ጸጉሬን አበጥሬ ያልሽው ወደዛ እንደሚያመራ፣ ወደ ስኬት እንደሚያመራ፣ ወደ ወሊድ እንደሚያመራ የሚያመላክትሽ ነው እና ቆንጆ ነው። ያው ጸሎት አይለይሽ፣ ቆንጆ ነው። አብዱላዚዝ ሳይፊ፣ ሰላም እህቴ። እሺ ሰላም። የሆነ የእርሻ ቦታ ላይ ባልና ሚስት እርሻ ያርሳሉ። ከዛ እኔም ነበርኩ። ትንሽ እንደቆየው ከእርሻው ውስጥ እባብ ይወጣል። ከዚያ ሊነድፈኝ ይሞክራል። እንደ አህያ ድምፅ አውጥቶ ይጮሃል። ከዛ እኔ አመለጥኩ። ከዛ ተመልሼ ድጋሚ መጣው። ስመጣ ሴትየዋ የለችም። የት ሄደች ስለው ባሏ ነደፋት እና ቤት ሄደች ይለኛል። ቤት ስሄድ አብራኝ የምትሰራው ልጅ በእርጥብ ቅጠል ቂጣ ትሰራለች። ለምን ትሰሪያለሽ እንደዚህ ብዬ ቀምቻት እኔ ሰራሁት። እባብ በነደፋት እሷ ትመስለኛለች። እባብ የነደፋት ነው። እባብ የነደፋት እሷ ትመስለኛለች። እሺ፣ እርሻ ያው ማረስ ባልና ሚስት እነዛ ያየሃቸው ሰዎች ታታሪነታቸውን የሚያመላክት ነው። ግን እባቡ ከዛ የወጣው ግን ያው ሴጣን ነው። እባብ ሴጣንን ነው የሚያመላክተው። ያው አንተን አለመንደፉ ቆንጆ ነው። ግን ያችን ሴትዮ የነደፋት ያው በዛ በእባብ ማለት በሴጣን መያዟን የሚያመላክት ነው። እሷ የሰራችውን ቂጣ ለምን ትሰሪያለሽ ብዬ ነጥቄ ነው የሰራሁት። ያው አንተ መስራት ቆንጆ ነው። ያው እሷ already መንፈስ እንደ እንትን እንዳላት የሚያመላክት ነው እና ያቺ የምታውቀው ሰው ከሆነ ያኛው ያየኸው ሰው የተነደፈችው ያው መጠመቅ እንዳለባት ነው የሚያመላክተው። ያው አንተን አለመንካቱ ቆንጆ ነው፣ ግን ጸሎት ማድረግ ያስፈልጋል። በየትኛውም ሃይማኖት ቢሆን ጸሎት ያስፈልጋል። ያው ሴጣንን ነው የሚያመላክተው እባብ። እሺ፣ እንደተመቻችሁ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ። አመሰግናለሁ።